በአሁኑ ሰዓት የዞኑም ሆነ የክልሉ መንግስት ለግብርናው ሴክተር ከመቼውም ጊዜ በላይ ትኩረት በመስጠቱ ለረጅም ጊዜ በዝናብ ላይ ጥገኛ የሆነው ባህላዊ እርሻ ወደ ገበያ ተኮር ዘመናዊ የመስኖ እርሻ እየተሸጋገረ ነው። በርካታ የመስኖ ልማት ተጠቃሚ አርሶ አደሮችም በአጭር ጊዜ ውስጥ ከፍተኛ ሀብት በማፍራት ተሸላሚ መሆናቸው የብዙ አርሶ አደሮችን ስሜት በመቀስቀስ ወደ ልማቱ እየሳበ ይገኛል። የመስኖ እርሻ ልማት ውጤታማነትን በማሳደግና ነባርና አዲስ የመስኖ መሬቶችን ወደ ልማቱ በማስገባት እያንዳንዱ ቤተሰብ የራሱ የሆነ የመስኖ ልማት እንዲያካሂድ በማድረግ ምርትና ምርታማነትን ማሳደግና የነፍስ ወከፍ ገቢን ማሻሻልን እንደ ዋና ዓላማ አድርጎ እየተንቀሳቀሰ ነው። ወንዞችን በመጥለፍ በራሳቸው ማሳ ላይ የተለያዩ አትክልትና ፍራፍሬ በማልማት ውጤታማ የሆነ የመስኖ ልማት ተጠቃሚ በመሆን ኑሯቸውን እያሻሻሉ እንደሚገኙ በአነደድ ወረዳ የጉዳልማ ቀበሌ ነዋሪዎች ይናገራሉ።
ያው አምና ነው አንድ 25 ምናምን ሺህ ብር ሸጬ ከረምኩ። ያው ሞተር ነበረኝ። ያኛው ሞተር ሁሎችንም የግል አድርጌያለሁ። አንድ ሞተር ራሴ ችዬ 8500 ብር ገዝቼ ዘንድሮ ስራ ከረምኩ። ይህ ሁላ ማሳ ሌላውን ያው የተወሰነች ብር ነበረች ባንክ፣ ያችን አውጥቼ በዚህ ስራ ከረምኩ። ማሰሪያ የነዳጅም አለ፣ የሞተሩ ዘይት ምናምን አለ። ያን በዚህ በሰው ጉልበት ነው ኃይል ነው የሰራሁት እንጂ እኔ ብቻ አይደለሁም ይህን የምሰራው። የቀን ስራ ማት ስራ እዚህ የከረምኩ እዚህ።
ያው በቃ እኔ ተጀመርኩት ያው 3 አመቴ ነው። ታገኘውለት ያው አምና 11 ሺህ ብር አግኝቼለታለሁ።
ዘንድሮ አሁን ያው 1 ሄክታር ዘርቻለሁ። ቢያንስ አንድ 60 ሺህ ብር 70 ሺህ ብር አገኛለሁ የሚል ግምት ነበር።
ዘንድሮ አሁን 12 ሽንኩርት ሸጫለሁ። ገና አሁን 2.5 መደብ ነው ገና የቆፍሬለት። አሁን በ7 እና በ6.5 ነው ያስረከብኳቸው። ያለች ሳንቲም እየለቃቀምኩ ወደ ባንክ ነው እንትን ያልኩት።
ያው አሁን ከአምና ጀምሬ ዘንድሮ በጣም ተቀይሬ ያለው በቃ አምና ከዚያ ቀደም እንኳን እስከዚህም ነኝ። አምና ግን ያው ትንሽ ደነኛ ሽንኩርት ነበረችኝ እዚህ ያችን ያዝኩ። ዘንድሮ በተለይ ያው መቼም ገበያው የመውደቅ ነው እንጂ አሁን ሽንኩርት ቢያንስ ያምናውን እስከ 10 ቢይዝልን ኖሮ ቢያንስ ከዚያም በላይ እስከ 70 እና እስከ 80 ሺህ ብር እገባለሁ የሚል ግምት ነበር። ከዚህ ራሱ ወደ 50 ኩንታል ነው ሆነ የቻልኩ። ከዚህም ቢያንስ አንድ 40 ኩንታል የሆነው ነበር እና ግን ገበያው ወደ 5 ብርና ወደ 6 ብር ስላሽቆለቆለ ያው አናሳ ነው የማገኘው የሚል ግምት አለኝ። ቲማቲሙም ያው ቢያንስ አንድ ገመር ቲማቲም አለኝ፣ አንድ 20 ሺህ ብር ሳላገኝለት አልቀርም። ይኸው እኔ እዚህ ቦታ ላይ ስንጠቀም አንድ ሁለት ሰዎች ነው ነበር። የሆነ ሰዎች ነው ካሩሲ መጥተው እዚህ ቦታ ላይ ያሳዩን። ከዚያ በኋላ እኔ እዚህ ስጠቀም ሌሎች ግን ድክመትም አለ ስንፍናም አለ፣ አነድም ብርድ ይመታናል በማለት ሁሎችም ወደ ኋላ ሆኖ ቆይተዋል። ግን አሁን ያው ካምና ጀምሮ ሁሉም አጠቃላይ አሁን እዚህ ግድ የምታዩት ተዳርዳር ነው አሁን በልማት ተገጥሞ የምታዩት።
ይበልጥ አድርጌ እሰራለሁ ብዬ ነው ያሰብኩት። በቃ ዘንድሮ አንድ ገመድ ነው ይዤ ከርሞ ወደ ሁለት ገመድ ምናምን አድርጌ እሰራለሁ ብዬ ነው ይዤው።
የመስኖ ልማት ጥቅሙ የገባቸው የአካባቢው ህብረተሰብ በንቅናቄ ወጥተው ወንዞችን በመገደብና ምንጮችን በመጥለፍ የመስኖ ልማቱን እያጧጧፉት እንደሚገኙና የድጋፍና ክትትል ስራውን በባለሙያውና በአመራሩ በትኩረት እየተሰራ መሆኑን የአነደድ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አሰፋ ዳኝ እንደሚከተለው ገልጸውልናል።
ያው እንግዲህ መስኖ ልማት ማለት በተለይ ከመኸር ሰብል ባለፈው ውጤታማ የሆነ የህብረተሰቡን ችግር ሊፈታ የሚችል ድርቅንም ጭምር ሊቋቋምና ህብረተሰቡ ከችግር ሊያወጣ የሚችል ስራ እንደሆነ ህብረተሰቡም ያው በቅድመ ዝግጅት በተለይ በአንዳንድ መድረኮች ከተግባባም በኋላ ያው ሰውን ያው መጀመሪያ ያው ውሃ መሰነቅ ነው ስራ የጀመርነው። የውሃ መሰነቅ ስራ ያው even በስካቫተር ሳይቀር የተለያዩ ወንዞችን እየለየን በባለሙያ እያስለየን ግድብ አስገደብን። ከዛም ተጨማሪ በጆንያም እንዲሁ በወረዳው በጀት አስገዝተን ብዙ ቦታ ላይ በተለይ ወንዞችና ምንጮችን መያዝ ባለባቸው ቦታ ላይ በደንብ ከያዝን በኋላ ያው ህብረተሰቡን በንቅናቄ ወጣቱንም አባወራውንም በንቅናቄ ነው ወደዚህ ስራ ማስገባት የጀመርነው። በመሆኑም ያው በወረዳችን አጠቃላይ በነባር 3898 ሄክታር ነበር ያቀድነው እና እንደው ካምናውም ካታቻምናውም አመት ጋር ስናነጻጽረው ቶሎ ብሎ ነው ይሄንን ነባር የመስኖ ልማታችን ማጠናቀቅ የቻለው። አዲስም ቢሆን ያው ወደ 350 ሄክታር አካባቢ ነው cover ያደረግነው። የወጣቶችም ድርሻ ቢሆን ያው ያደገ ነው በዚህ ላይ እና አጠቃላይ የመስኖ ስራችን ካምናው እና ከታቻምናው አንጻር ጋር ሲነጻጸር የህብረተሰቡ የፍላጎት እንትን በጣም እያደገ ነው የመጣው። በመሆኑም በዚህ አመት ሰፊ የሚባል እንትን ነው ክንውን ያለው። ካለን ከ16,000 አካባቢ ነው የኤክስቴንሽን ተጠቃሚያችን። ከዛ ውስጥ ወደ 12,000 የሚሆነው እንግዲህ almost ከ80 ምናምን percent በላይ ነው ተጠቃሚ የሆነ ያለው ወጣቱንም ጨምሮ ማለት ነው። ያው ዘንድሮ እኛ ቀደም ብለን ውሃ በመሰነቃችን አሁንም ያው የውሃ ችግር የለብንም። አሁንም ጭምር የተወሰነ አንዳንድ አካባቢ ላይ ነው እንትን የሚለው ይዘን የነበረውንም የተወሰነ እያቀናነስ እሱንም እንትን በማለታችን አሁንም ሁለተኛ ዙር ራሱ ከአንደኛ ዙር ጋር ተያይዞ ጥሩ ውጤት እያመጣን ያለው ሁለተኛ ዙር ተገብቶበታል እና ያም በመሆኑ ውጤታማ ነን ብለን ነው የምንወስደው እንደ ወረዳ በዚህ ዓመት። የኛ ክትትል ማለት ነው። መጀመሪያው ቴክኖሎጂዎችን እያሰራጨን ነው። ሞተር ፓምፕ በዚህ ዓመት ወደ 15 የሚሆን ሞተር ፓምፕ ነው እያሰራጨ ነው። ፕሮጀክትም አለ። በፕሮጀክትም በመደበኛም ያል ሞተር ፓምፕ እንዲጠቀም አድርገናል። ምርጥ ዘርም በሰፊው ነው እየተጠቀመ ያለው። ሌላው እነዚህ የትልምና አሰራር አለ አደረጃጀት አሰራሩንም ምርጥ ዘርንም እንዲጠቀም በማድረግ የባለሙያውም ድርሻ ሰፊ ነበር። እንደውም የመስኖ ሙያተኞችን ከሌሎች መደበኛ ስራዎች ውጭ አድርገን ስናከናውን ነበር የነበረው። አሁን ቀጣይ እንግዲህ የተሻለ ውጤታማ ለማድረግ የመስኖ ማህበርን በሰፊው ማጠናከር ይጠይቃል። ያ መስኖ ማህበር የራሱ የሆነ ህግ ደንብ ወጥቶለት ቴክኖሎጂዎችን ራሱ ማህበሩ እየገዛ ምርጥ ዘሮችን በራሱ እየገዛ እያሰራጨ ከመኸሩ በበለጠ ያው አነደድ ብዙ ወደ 137 ምንጮችና ወደ 8 ቋሚ ወንዞች ስላሏት እሱም በአግባቡ በመጠቀም የመኸር ሰብልን ሳይጠብቅ በመስኖም ውጤታማ መሆን እንዳለበት ያው አሁን ልምዱን የህብረተሰቡ በጣም እየለመደውም ስለመጣ በዚህ ልክ ቶሎ ብሎ ውሃ እየያዘ እየሰነቀ በዚህ ልክ መስራት እንዳለበት ነው እኛም አጽንኦት ሰጠን እየሰራን ያለነው።
ዞኑ ለመስኖ ልማት ምቹና ተስማሚ በመሆኑና በቂ ምንጮችና ወንዞች ያሉት በመሆኑ የአካባቢው አርሶ አደሮች በልማቱ ላይ በትኩረት በመሳተፍ የመስኖ ልማቱ ተጠቃሚ እየሆኑ እንደሚገኙ የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አቶ ፈንታሁን አቢታ ተናግረዋል።
የመስኖ ልማት እንቅስቃሴያችን በምናይበት ወቅት በዋናነት በሁለት ክፍል ከፍለን ማየት የሚጠይቀን ይመስለኛል። የመጀመሪያው የቅድመ ዝግጅት ስራዎችን በሚመለከት ነው። ሁለተኛው ደግሞ ወደ ተግባር በተግባር የምንሰራቸው ስራዎች ናቸው። ከዚህ አኳያ በተለይ የመስኖ ልማት ስራችን በቅድመ ዝግጅት መስራት የሚገባውን ስራ መስራት የግድ ነው የሚሆነው ወደ ተግባር ከመግባቱ በፊት ማለት ነው። በዋናነት የንቅናቄ መድረክ የማካሄድ በተለይ በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃ የመስኖ ቀን በዓል ይከበራል። ስለዚህ ህብረተሰቡን የማነሳሳት ስራዎች ተሰርተዋል። በዞንም በወረዳም በቀበሌም። ይሄ የበለጠ ሰው ከዚህ ከሰብል አሰባሰቡ ጎን ለጎን የመስኖ ልማትን እንዲሰራ ከማድረግ አንጻር የግንዛቤ ፈጠራ ስራው በጣም በትኩረት የተሰራበት አመት ነው ብሎ መውሰድ ይቻላል የዚህ አመት። ይህም ብቻም ሳይሆን የውሃ አሰባሰብ ስራዎችን በትኩረት እንዲሰሩ ለማድረግ የተሞከረበት ሁኔታ አለ። ለምሳሌ በዘመናዊ የመስኖ አውታሮች የካናል ጠረጋ፣ የአውታር እንክብካቤ የመሳሰሉ ስራዎች ተሰርተው ለመስኖ ዝግጁ የሆኑበት ሁኔታ ነው ያለው። የቦይ ጠረጋ ስራ ማለት ነው። በባህላዊ መስኖም በተመሳሳይ ወንዞች፣ ምንጮች እየተጠረጉ ዝግጁ የሆኑበት ሁኔታ ነው ያለው። ሌላው የእኛ ዞን በጣም ጥሩ ተሞክሮ ያለው በተለይ አልፎ የሚሄድን ውሃ በመያዝ በመገደብ እና ለመስኖ ልማት የማዋል ስራም በትኩረት እየተሰራ ያለበት ሁኔታ ነው ያለው። በዋናነት በአርሶ አደሩ ጉልበት የመገደብ እና ውሃውን የመያዝ ወዲያውኑ ሰብሉ እንዳነሱ ወደ መስኖ የመግባት እንዲህ አይነት ዝንባሌዎችም ስላሉ ከአሁን በፊት ልምዱም ስላለ ይህን ልምድ በዚህ ዓመት ለመጠቀም ጥረት ያደረግንበት ሁኔታ ነው ያለው።
ይህም ብቻም ሳይሆን በተለይ በዚህ ዓመት ቅድምም ለመግለጽ እንደሞከርኩት የተወሰኑ አካባቢዎች ድርቅ ያጋጠመበት ሁኔታ አለ። ምናልባት በእኛ አካባቢ ብቻም ሳይሆን እንደ ክልልም እንደ ሀገርም ያው በኢሊኖ የአየር መዛባት ችግር ምክንያት ያው በርካታ ወገኖቻችን ችግር ውስጥ ያሉ እንደሆኑ ይታወቃል። ስለዚህ በመስኖ ለማካካስ ስራ ለመስራት ጥረት የተደረገበት ሁኔታ ነው ያለው። በዚህ ዓመት በተለይ ልዩ ትኩረት የሰጠነው የውሃ አሰባሰብ ስራ፣ ወደ ዋናው የመስኖ ስራ ከመግባታችን በፊት ውሃ አሰባሰብ ላይ በጣም ትኩረት ሰጥተን ለመስራት ጥረት አድርገናል። ጥሩ ጥሩ ሊባሉ የሚችሉ ውጤቶችም የተመዘገቡበት ሁኔታ ነው ያለው። ስለዚህ በነባርም በአዲስም መስኖ በቅድመ ዝግጅት መስራት የሚገባን ስራ ከሞላ ጎደል በተገቢ መንገድ ፈጽመን ወደ ተግባር ለመግባት እየሞከርን ነው። ይሄ ጥሩ ነገር ነው መውሰድ ይቻላል። ዞሮ ዞሮ በተለይ መስኖ ስራ ውጤታማ ከማድረግ አኳያ በየጊዜው በመገምገም በልክ ሰብል ላይ እንዳነሳሁት ሁሉ በገጠር ኮማንድ ፖስት እና በሙያተኞች ከዞን ጀምሮ እስከታች እስከ ወረዳ ድረስ በመደጋገፍ በየጊዜው ስራውን ያለበት ሁኔታ በማየት እና በመገምገም አቅጣጫዎችን በማስቀመጥ የተሻለ ውጤት ለማምጣት የተሞከረበት ሁኔታ ያለው። እንደ አጠቃላይ ቅድመ ዝግጅት ስራዎችን ካከናወን በኋላ ወደ ተግባር ነው ለመግባት የሞከርነው። በተለይ በዚህ ዓመት በነባርም በአዲስም ወደ 119,044 ሄክታር አካባቢ ነው ያቀድነው። እስካሁን ባለው ወደ 111,371 ሄክታር አካባቢ ወይም 93.5% የሚሆን በነባርም በአዲስም አከናውነናል። ምናልባት በተናጠል ለማየት ያህል ነባር ወደ 98.45% አከናውነናል። አዲስ ወደ 60% የሚሆን ያከናወንበት ሁኔታ ነው ያለው። ይሄን ወደፊት አሁንም ቢሆን ስራው የቆመ አይደለም፣ እየሰራን ያለበት ሁኔታ እንዳለ መውሰድ ጥሩ ይመስለኛል። በተለይ ነባር መስኖ 100% ያልደረስነው በዋናነት ድርቅ አካባቢዎች ላይ መሸፈን የነበረበት መሬት የውሃ እጥረት በመኖሩ ምክንያት ያልተሸፈነ መሬት ስላለ እንጂ አርሶ አደራችን መስኖን ከማልማት አኳያ ያው ፍላጎቱም እምነቱም እና ወደ ስራ ለመግባት ያለው አጠቃላይ ሁኔታ ሲታይ በጣም አበረታች ነው መውሰድ ይቻላል። ስለዚህ ጥሩ ጥሩ ስራዎች የተሰሩ መሆኑን ማየት ይቻላል። ከአዲስ መስኖ አኳያ ከ9978 ሄክታር በላይ ነው በአዲስ መስኖ ለመሸፈን የተሞከረው። ይሄ ጥሩ ነገር ነው ብሎ መውሰድ ይቻላል። እንደ አጠቃላይ በአዲስም በነባርም ከሚለማው መስኖ ወደ 17.6 ሚሊዮን ኩንታል እንጠብቃለን፣ ምርት ማለት ነው። ይሄን እናገኛለን የሚል እምነት ነው ያለን። ዞሮ ዞሮ የተወሰነ ምናልባት አሁን ያለነው ወደ 93.5% አካባቢ ነው ያለን። አሁንም የአንደኛ ዙር መስኖ almost እያጠናቀቅን ያለን፣ ወደ ሁለተኛ ዙር መስኖ ገብተናል። የምንሰራቸው የተወሰኑ ስራዎች ይኖራሉ። ዞሮ ዞሮ ግን ያቀድነውን የምርት ግብ ለማሳካት አሁን ትኩረት ሰጥተን መስራት የሚጠይቀን ነገር እንዳለ በደንብ ቢያዝ ጥሩ ነው የሚል ሀሳብ አለኝ። በአጠቃላይ በዚህ ዓመት የመስኖ ስራችን ላይ ሁሉም አባወራ ቢያንስ አንድ የውሃ አካል ኑሮት በመስኖ ሊሳተፍ ይገባል የሚል እቅድ ይዘን ነው የተንቀሳቀስነው። ይህን እቅድ ተፈጻሚ ከማድረግ አኳያም እስካሁን ባለው እንቅስቃሴ በነባር ወደ 252,306 አርሶ አደሮች ተሳትፈዋል። በአዲስ ደግሞ 41,037 አካባቢ አርሶ አደሮች ተሳትፈዋል። ወንድም ሴትም ማለት ነው። ጠቅላላ ወንድ 269,006 አርሶ አደሮች ናቸው። ሴት ደግሞ ወደ 24,337፣ በድምሩ 293,343 አርሶ አደሮች በአዲስም በነባርም የተሳተፉበት ሁኔታ ነው ያለው። አጠቃላይ ካለን አባወራ 80.25% የሚሆነው በመስኖ ስራ የተሳተፈ መሆኑን መረጃው ያሳያል። ምናልባት ይህንን ወደፊት የበለጠ አጠናክረን የምንቀጥል ነው የሚሆነው ማለት ነው። ምናልባት ካለፈው ዓመት የሚለየው እንደ አጠቃላይ ቅድም እንዳልኩት የውሃ አሰባሰብ ስራችን ለየት ባለ መንገድ ለማስኬድ ሞክረናል ዘንድሮ። ቅድም እንዳልኩት ድርቅ እያደረሰብን ያለውን ጉዳት በተወሰነ ደረጃም ቢሆን ለመቋቋም እንዲያስችለን በማሰብ የራሱ የሆነ እቅድ ተዘጋጅቶ ጠንከር ያለ ክትትልና ድጋፍ ነበረበት። ያ ክትትልና ድጋፍ በተለይ አዲስ መስኖ ላይ የተሻለ ውጤት ለማምጣት ጥረት የተደረገበት ሁኔታ ያለው ይሄ እንደ አንድ ጥሩ ነገር መውሰድ ይቻላል። ሌላው ደግሞ መስኖን ከማዘመንም አንጻር በተለይ የውሃ አጠቃቀማችን ዘመናዊ ለማድረግም ጥረት ተደርጓል። አጠቃላይ በመስኖ ከተሸፈነው መሬት ውስጥ 86.9% የሚሆነው በዘመናዊ መንገድ ውሃ እንዲጠጣ ተደርጓል። በትል መስኖ፣ በቋት እና በድንበር መስኖ ለማጠጣት የተሞከረበት ሁኔታ ነው ያለው። ግብዓትም ያው የተወሰነ ጉድለት ቢኖርም ማዳበሪያ አርሶ አደሩ ለመስኖ ስራ እንዲጠቀም ለማድረግ የተሞከረበት ሁኔታ ነው ያለ። እንደ አጠቃላይ ሲታይ የመስኖ ስራችን እንደ ዞን ወስደን በጥቅሉ ስናየው የተሻለ ደረጃ ላይ እንዳለ መውሰድ ይቻላል። ይሄ ለወደፊትም ተጠናክሮ ሁሉም አርሶ አደር በመስኖ ተጠቃሚ እንዲሆን ከማድረግ አንጻር የምንሰራው ስራ እንደተጠበቀ ሆኖ አበረታች ስራዎች ግን ተሰርተዋል። የሚቀሩን ነገር ደግሞ ለወደፊት እያስተካከል እንሄዳለን የሚል እምነት ነው ያለን።